ዛሬ ለአባታችሁ ዶሮ ገዝታችሁ አቅርቡ። እሺ፣ ገንዘብ ካላችሁ ተመረቁ። የቻላችሁ በግ፣ ያልቻላችሁ ዶሮ ልታቀርቡ አደራችሁ። እሺ፣ ብችሉ ዛሬ በተለይ ቅዱስ ሩፋኤል ስለሆነ ለአባት ያዝለት ያለበት ቀን እችል ያለባት ለማን ያዝለት አለ? ለአባት ያዝለት። አባታችሁ ያዝለት አለባችሁ። አባታችሁ ዛሬ ብትችሉ ዶሮ፣ ካልቻላችሁ ሙዝ ይዛችሁ ወጣቱ ከእሷ ትወልዳለህ። እሷን ለአንተ አንተ ለእሷ እግዚአብሔር ፈቅዶልሃል። ሚስት እሷ ናት። ወጣት ይህ ተግዳሮት እውነታችሁ ነው፣ ልክ ነው። ተግዳሮት ነው ያርቅላቸው ለእህቶቻችን፣ በእውነቱ ለወንድሞቻችን ተግዳሮት ያርቅላቸው። ያላገቡት እንዲያገቡ ያድርጋቸው። ቅዱስ ሩፋኤል ያልተዳሩት እንዲዳሩ፣ አትሞት አትሞት። አዎ፣ እንግዳ አይቶ ነው የሚሄድ። እንግዳ ሲመጣ ተጠንቀቁ። እግር እጠቡ እናንተ ሴቶች፣ እግር እጠቡ። ሰው ሲመጣ አይ እንደዚህ ትሆነኛለች ይልሻል። ወይ ከወንዝ ነው እግር አጥባ ውሃ ቀድታ። እና የአሁኑ ትውልድ እግር አታጥቡ፣ ሻይ አታፈሉ፣ ሻይ ማይናችሁ ምናምን ታያለሽ። እንግዳ ሲመጣ አንቺ ትትናሽ ካልታየ፣ ሻይ አፍልተሽ ዳቦን ካላቀረብሽ፣ እግር ካላጠብሽ እንዴት ብለሽ ትታጫለሽ? እውነቴን ነው፣ ግልጹ ነው። አላወቀውም ወጣቱ የሚታጭበትን አላወቀውም። እና እንግዳ መጥቷል አይቻልም ሌላ ሽርሽር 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 ነው ሽር ነው ይቀራል። አሁን ዛሬ ታይታችሁ ትሄዳላችሁ። አይዞህ፣ ደስ ይበላችሁ። ስታስተናግድ ጦቢያና ታዛሪያ ቅድሚያ ናት። አዎ፣ ታዲያ ንገርልኝ እንጂ አይልም ራሱ ራሱ እኮ ነው። ንገርልኝ እንጂ ያልከኝ ደስታ ነው። ካልተበላ ያ ይጎተጉተዋል ሩፋኤልን ዲያቆኑ ታዛሪያ ታዛሪያ ሩፋኤል እኮ በገዛ ተናግሮ ያገባ አይ የዋህ አንተ የዋህ አይደለም፣ የዋህ ይባላል። ጥንት ያለው ስሙ የዋህ አይደል? ጥንት ነው። ሩፋኤል ይጎተጉተዋል። ጎትጉቱት፣ ጸልዩ በጸሎት። አሁን በጸሎት እንደዛ ይዟል። አሁን በጸሎት ነው። አሁን በትዕቢት በትሕትና ነው። አሁን
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአንድነቱ ምንታዌ በሦስትነቱ ርባዔ የሌለበት፣ በአንድነትና በሦስትነት ሲሰለስ ሲቀደስ የሚኖር የአንድነት የሦስትነት ባለቤት አምላካችን ልዑል እግዚአብሔር ቅዱሳን መላእክትን ደቂቀ አዳምን ለምስጋና ፈጥሮ እንዲመሰገን፣ ሌሎቹን ፍጥረታት ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጥሮ በፈጠራቸው ፍጥረቶቹ አንደበት የፈጠራቸውን ፍጥረቶቹን በማየት ምስጋናው ሁልጊዜ የማይቋረጥ አምላካችን አምላከ ቅዱስ ሩፋኤል ስሙ ለዘላለም የተመሰገነ ይሁንልን። አማላጃችን እናታችን ወላዲተ አምላክ ቅድስት ድንግል ማርያም እኅቶሙ ለመላእክት የመላእክት እህታቸው ናት። የመላእክት በዓል ሲከበር እመቤታችን የወንድሞቿ በዓል ሲከበር በመካከል ትገኛለች፣ የመላእክት እህት ስለሆነች። የነቢያት በዓል ሲከበር ትገኛለች፣ ትንቢቶሙ ለነቢያት የነቢያት ትንቢት ስለሆነች። የሐዋርያት በዓል ሲከበር እመቤታችን በመካከል ትገኛለች፣ ሞገሶሙ ለሐዋርያት የሐዋርያት አማላጃቸው ስለሆነች። የሰማዕታት በዓል ሲከበር በመካከል ትገኛለች፣ እሞሙ ለሰማዕት የሰማዕታት እናታቸው ስለሆነች። የጻድቃን በዓል የቅዱሳን በዓል ሲከበር እመቤታችን በመካከል ትገኛለች። ትምክህቶሙ ለወራዙት ወደናግል የቅዱሳን የጻድቃን መመኪያ ስለሆነች፣ ስለዚህ የበዓላቱ ሁሉ መሰረት መገኛ መጀመሪያ በሐዲሱ በዘመነ ሐዲስ በዘመነ ብሉይ ለሚከበሩ በዓላት ሁሉ አማን በአማን በክርስቶስ ክርስቲያን በወልድ ውሉድ ተብለው የሚጠሩ ሰዎች ሁሉ ክርስቲያን ለመባል ክርስቶስ ከእርሷ ስለተወለደ ነውና ስማችን ክርስቲያን የሚለውን ስም ያገኘነው አምላክ ከድንግል ማርያም ተወልዶ ክርስቶስ ስለተባለ ነው እና የስማችንም መጠሪያ መገኛ ድንግል ማርያም ናት። ስለዚህ እመቤታችንም ስሟ የተመሰገነ ይሁንልን። በኃይለ መስቀሉ እንዲባርከን በመስቀሉ እንዲጠብቀን ኃይለ መስቀሉ የምናመሰግነው የምንመካበት ነውና መመኪያችን ኃይለ አጋንንትን የሚያደክምልን ከደዌያችን የምንፈወስበት መስቀሉ ነው። መስቀሉ የተመሰገነ ይሁንልን። የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ሁሉ ስማቸው በየማዕረጋቸው በየክብራቸው እግዚአብሔር በሰጣቸው ክብር የከበሩ ስለሆኑ አሁንም ክብር ይድረሳቸው እንላለን። አባቶች ሊቃውንተ ቤተ ክርስቲያን፣ የጎንደር ገዳማት አድባራት አስተዳዳሪዎች፣ የአብነት መምህራን ሁላችሁም በየማዕረጋችሁና በየስማችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የቅዱስ ሚካኤል አምላክ እግዚአብሔር ከዚህ ሰዓትና ከዚህ ዕለት ከዚህ ዓመት ስላደረሰን ስሙ ለዘላለም የተመሰገነ። አንዱ ስራ ተሰርቷል። አሁንም እየተሰራ ነው። ምጽዋት ይሰጣል። ንቡረ እድ አባ ወልደ ማርቆስ ጉልላቱን ይዘውልናል። እግዚአብሔር ይስጥልን፣ እናመሰግናለን። ጉልላቱ ግን ሲሰራ ዘመን አመጣሽ ጉልላት ስላለ በዚያ መሆን የለበትም። አራቱ ማዕዘን በዚህ ምስራቅ፣ በምዕራብ፣ በሰሜን፣ በደቡብ መስቀል ያለበት ጎንደርም አለ። አልፎ አልፎ የተጎለት የመናፍቃን አምሳያ ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስተ ጽባሕ ነጽሩ ወደ ምስራቅ ተመልከቱ በሚለው ትርጓሜ ምስጢር መሰረት በጉልላቱ መስቀል ሰገኖ ያለችበት፣ እንቁላሉ ከሰገኖ ፊት ተቀምጦ የሚታይበት ነው እንጂ እንዲሁ ዝም ብሎ ትርጓሜ የሌለው ጉልላት እንዳይመጣ አደራ እላለሁ። አሁን ይህ ዘመኑ ዝም ብሎ ሁሉም ነገር ያየውን ሁሉ ማስገባት ተለምዷል። ማግበስበስ አያስፈልግም። ቤተክርስቲያን ጥራት እንጂ ብዛት አይደለም የምትፈልገው። ቤተክርስቲያን ምስጢር ያለው ከሥጋው ከደሙ ጋራ፣ ከምስጢረ ቁርባን ጋራ፣ ከምስጢረ ሥላሴ፣ ከምስጢረ ሥጋዌ ጋራ አብሮ የሚሄድ ምዕመናን መጥተው ይጠይቁ ይላል። ስለ ጉልላቱ ምዕመናን ጉልላቱን አይተው ከጉልላቱ ላይ ያለችውን ወፍ እቺ ምንድን ናት? እንቁላሉ ምንድን ነው ብለው ሲጠይቁ መምህራን ተርጉሞ ይንገሯቸው ይላል እና ትርጓሜ የሌለው ጉልላት እዚህ ላይ ቢቀመጥ እናወርደዋለን። አሁንም የሚወርድ ይኖራል በየቦታው። ምክንያቱም ቤተክርስቲያን ምስጢሯን ጠብቃ ካለባበስ ካያያዝ ጀምሮ ምዕመኑ የሚገባውን ልብስ፣ ካህኑ የሚገባውን ልብስ፣ ቄሱ ሳይመነኩስ ቆብ መድፋት የመነኩሴ ለመሆን ይህ መሽቀዳደም፣ ወይባ መልበስ ሳይመነኩሱ ወይባ አትልበሱ፣ ወይባ የመነኩሴ ልብስ ነው መጽሐፍ ይከለክለዋል። እንዲሁም ከመነኮሳትም አበምኔቶች ናቸው ወይባ ይልበሱ የሚለው። አዎ፣ አሁን ዛሬ ሴቱ ወንዱ ወይባ መልበስ ያዩትን ሁሉ መልበስ ማንጠልጠል ይሄ መቅሰፍት ነው እንጂ መክፈት አይሆንም። ለዚህ ቤተክርስቲያን ስርዓቷ ከጉልላቷ እስከ መሰረቷ ድረስ በመጽሐፍ የተቀመጠ ስለሆነ ያን የጠበቀ መስኮቱን በሩ ሲሰራ የቤተክርስቲያኒቱን ስርዓት በጠበቀ ሁኔታ እንዲሆን ጥሩ መልዕክት ተላልፏል። ቅድም
እያንዳንዱ ቅዱስ ሩፋኤል ገብቶ የስሙን ትርጓሜ እንዲህ በስራ ይገልጸዋል የሚለው ደግሞ እናየዋለን።
አንደኛ ስሙ ይህ ነው ስንል በስሙ ምን ያደርጋል? ለአዳም ልጆች ለእኛ አሁን ዛሬ በዓል እናከብር ለመጣነው ስሙ ምን ያደርግልናል? ለእኛ ሩፋኤል ብለን በጠራነው ቁጥር የምናገኘውን በረከት፣ የምናገኘውን ፈውስ፣ መድኃኒት፣ ሕይወት፣ የምናገኘውን ጸጋ በረከት ከቤታችን ሆነን እያነበብን ሁልጊዜ ዝም ብለን ቅዱስ ሩፋኤል፣ ቅዱስ ሩፋኤል፣ ቅዱስ ሩፋኤል እንድንል ነው። ሁለት ፍጥረታት አሉት። አንደኛው ረቂቅ፣ ሁለተኛው ግዙፍ። በሁለት በአጭር ሲከፈል በየቦታው ሲዘረዘር ደግሞ ረቂቃን ፍጥረታት በሰማይ የሚኖሩ፣ በሰማይ በረቂቅ ዓለም የሚኖሩ፣ ምግባቸው ምስጋና፣ እረፍታቸው ምስጋና፣ ልብሳቸው ምስጋና፣ ስራቸው ምስጋና፣ መንገዳቸው ምስጋና፣ ጥበባቸው ምስጋና፣ እውቀታቸው ምስጋና የሆነላቸው ለምስጋና ብቻ፣ ለእግዚአብሔር ለምስጋና ብቻ፣ ለአዳም ልጆች ደግሞ ለአገልግሎት ለተልእኮ የእግዚአብሔር ፖሊሶች፣ ተላላኪዎች፣ መልእክተኞች፣ አገልጋዮች እንዲሆኑ እግዚአብሔር እኮ ይህን ዓለም ፈጥሮ አጋዥ የሰጠው፣ ሰውን ፈጥሮ አጋዥ የሰጠው የማይደክሙ ኃይለኞች፣ የማይራቡ፣ የማይጠሙ፣ የማይተኙ፣ የማያንቀላፉ አጋዥ ረዳት ሰጥቶታል። ስሙ ለዘላለም እየተመሰገነ ይሁን። ቅዱስ ሩፋኤል ስሙ አንዱ ፈውስ ስለሆነ ሁልጊዜ ሌሊትም ቀንም እንዲያውም ቅዱስ ሩፋኤል ከሌሎች መላእክት ለየት ብሎ አዋላጅ ነው። ደስ ይበላችሁ ሴቶች። ይህ መልስ እንዳለው በጣም ከቻለ ስለሆነ አይመጥነውም። ምን ነው አዋላጅ ለሚለው? ፈታሔ ማኅፀን ይለዋል። የሴቶችን ማኅፀን የሚፈታ ላላ ጠበቅ ያለው ላላ ላላ ድስስ ድስስ ሲያደርግ ምጡ ጥብቅ ጥብቅ ሲል ቅዱስ ሩፋኤል ላላ ላላ ወዲያውኑ ውልቅ፣ ወዲያውኑ ውልድ፣ ወዲያውኑ። ምክንያቱም ሰው ሲወለድ ይሄ ነው አይደል? ሰው ሲወለድ ይሄ ነው። እናቶቻችን እልልታው ወንድ ከሆነ 10፣ ሴት ከሆነች 9 አይደል? ያን ጊዜ ነው። ይህን የሚያደርግ ነው ቅዱስ ሩፋኤል ቤት ይገባል። የስሙ ትርጓሜ ምን በለው? ወደ ስሙ ትርጓሜ ከመሄዴ በፊት አጠቃላይ ቅዱሳን መላእክት እግዚአብሔር ረቂቃን አድርጎ የፈጠራቸው ለእኛ ስለሆነ የተፈጥሯቸው ረቂቅነት ለምንድን ነው ብለንም ስንመረምር መጻሕፍትን ስንጠይቅ እግዚአብሔር እንደ አዳም ልጆች መላእክትን ግዙፋን ያላደረጋቸው ለምንድን ነው? ሥጋ እንዲለብሱ ያላደረጋቸው ለምንድን ነው ሲባል ግዙፉን ዓለም በረቂቃን መላእክት ለማስጠበቅ፣ የሚሞተውን ሰው በማይሞት መልአክ ለመፈወስ፣ የሚደክመውን ደካማውን ፍጥረት በማይደክም ኃያል መልአክ ለማበርታት፣ ለማጽናናት እና የመላእክት ተፈጥሯቸው ረቂቅነታቸው ለእነሱ ብቻ ሳይሆን ለእግዚአብሔርም ለእኛም አገልግሎት ስለሚሰጡ እንዳይሞቱ፣ እንዳይታመሙ፣ እንዳይበሉ፣ እንዳይጠጡ አድርጎ የፈጠራቸው ለዚህ ነው ይላል። እንዲያውም ምግቡ አይሰለቻቸው ምስጋና ነው። ሐዋርያው ቅዱስ ጴጥሮስ ዘያፈቅሮሙ ለመላእክት የሐውጽዎ ይላል። መላእክትን ሁልጊዜ እንዲያመሰግኑት ያስመኛቸዋል፣ ያስወድዳቸዋል። ሊቃውንት እዚህ ላይ ይገባሉ። ምድራውያን ሊቃውንት ሁልጊዜ ያለማቋረጥ 24 ሰዓት የሚያመሰግኑ እንደ መላእክት እያመሰግኑት ያላመሰገኑት የሚመስላቸው ምግብ ነዋ። ምግብ የመላእክት ምግብ ምንድን ነው? ምዕመናን የምንጠይቅ አሁን ምዕመናን የመላእክት ምግብ ምንድን ነው? ልብሳቸውስ? መጠጣቸውስ?
ኑሯቸውስ፣ ቤታቸውስ፣ ሀገራቸውስ እንዲሁ ሁሉ ምስጉን። ከዚህ ላይ ቤትና ሀገር ለየት ይላል አሉ። ኢዮር፣ ራማ፣ ኤረር ዓለመ መላእክት አሉና ከዚያ ሆነው የሚያመሰግኑ፣ ከላይ ወጥተው የሚያመሰግኑ አሉ። አረ ምስጋና ምሳ ይሆናል? ይሆናል አይሆንም? ምን አላችሁ? እራትሳ? ቁርስሳ? አሁን ስንት ሰዓት ነው? ሰዓት ስንት ሰዓት ነው? 5፣ 4 ሰዓት።
5 ጉዳይ ለ4።
ለስንት?
4 5 ጉዳይ።
ስንት ሰዓት ነው አሁን? 4 ሰዓት። ርቧችኋል? አልራባችሁም? ምን አላችሁ? አልራባችሁም? ያ ዛሬ መልአክ ናችኋ። ዛሬ መልአክ ነን አይደል? አልራበንም። የመላእክት ምስጋና ምግብ ምንድን ነው እያለ ያን ጊዜ ቅዱስ በሉ፣ ተከተሉ። ቅዱስ፣ ቅዱስ። ስንት ጊዜ አለ? ሶስት ጊዜ። ሶስት እንጀራ ማለት ነው። አሁን ስንት እንጀራ በልተናል?
ሶስት።
ስለዚህ ስለማይርበን እስከ 9 ሰዓት መቆየት እንችላለን አንችልም? እንችላለን። እንዋል? እውነታችሁን ነው። ይሄ ነው እንግዲህ መልአክ ማለት። አትጨነቅ፣ አትጨነቅ። ምክንያቱም መላእክት ከተፈጠሩ ጀምሮ ምግባቸው ይህ ብቻ ነው። ቅዱስ፣ ቅዱስ፣ ቅዱስ። ይሄ ምግብ ነው። ይሄ መብላት ነው። ይህ መጠጣት ነው። ይህ ማጣጣም ነው። ይህ መዋጥ ነው። ይህ ማላመጥ ነው። ቅዱስ ቅዱስ። እና መላእክት በነገድ 100 አድርጎ ፈጥሯቸዋል እግዚአብሔር። በከተማ 10 ይላል። ዓለመ መላእክት ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር ናቸው። ሊቀ መላእክት ሳጥናኤል ነበር። ኢየሩሳሌም ሰማያዊት ነበረች። ሰማያዊት ዛሬ የአዳም ልጆች ናቸው። የኛ ሆናለች። ደስ ይበለን። ብዙ ጊዜ ከአንዱ ሀገር ወደ አንዱ ሀገር ተፈናቀለ፣ ምናለ የእንጀራ ጉዳይ ብዙ የሚያሳዝን አይደለም። ጊዜው ስለሆነ ሰማዕትነት የሚቀበል ይቀበል፣ እግዚአብሔር ከፈቀደለት ምን ችግር አለ? አትጨነቅ፣ አትጨናነቅ። ሀገራችን ማናት አልኳችሁ? አልሰማችሁኝም? ምዕመናን? ኢየሩሳሌም ሰማያዊት የማን ሀገር ናት? እንጂ በዚህ በደቡቡ ገሌ፣ በሰሜኑ ገሌ፣ በዚህ ገሌ የሚባለው የእኛ ሀገር ነው አይደለም፣ አይደለም። ግን ለጊዜው ነው ብለን እንተራመስበታለን እንጂ የመጨረሻው ሀገራችን ሀገረ መላእክት ነው። ሀገረ መላእክት። መላእክትን በምስጋና ብቻ ሳይሆን የምንመስላቸው በሀገርም እግዚአብሔር አምላክ ለአዳም ኢየሩሳሌም ስለሰጠው ሀገራችን ኢየሩሳሌም ሰማያዊት ስለሆነች ሀገር አለን ብለን ተስፋ አለን። ሀገር አለን በሉ እስቲ። ሀገር አለን። ማን የሚባል? ማን? ኢየሩሳሌም። አሁን እዚያ ቢፈናቀል፣ እዚያ ቢፈናቀል፣ እዚያ ቢፈናቀል የመጨረሻ የሰው ሀገሩ ኢየሩሳሌም ሰማያዊት ስለሆነች ይህንን ከያዘ ምን አገባኝ እኔ ከበረንዳ ልደር፣ ከምን ልዋል፣ አንገቴን በካራ በምን ቢበጠስ ሀገሬ ኢየሩሳሌም ናት፣ ሰማያዊት ናት ብሎ ካሰበ ምንም ፍርሃት የለበትም። አይዟችሁ፣ አትጨናነቁ። እግዚአብሔር ያለው አይቀርም፣ ያላለው ደግሞ አይሆንም። እዚያ ኢዮር ከላይ ያለችው ሰማይ ከሶስት ትከፈላለች፣ ከሶስት ትከፈላለች። በሶስት ስትከፈል ከተማዋ እንደ አቀማመጧ እንደ ቤት፣ እንደ ፎቅ፣ እንደ ምድር ቤት ትቀመጥና መላእክት በነገድ 100 ነገድ መላእክት ሶስቱ ነገድ እዚያ ይቀመጣል። ሶስቱ ነገድ በኢዮር፣ በራማ ሶስቱ ይቀመጣል። ቅዱስ ሩፋኤል የራማው መልአክ፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱሪያል። እስቲ በሉ፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ሩፋኤል፣ ቅዱስ ሱሪያል። እነዚህ በራማ የሚመሩ መላእክት ናቸው። የቅዱስ ገብርኤል ሀገሩ የት ነው? የሩፋኤል ሀገሩ የት ነው? የሱሪያል ሀገሩ የት ነው? ራማ። የራማው መልአክ ይባላል ቅዱስ ገብርኤል። የራማው መልአክ ይባላል ቅዱስ ሩፋኤል። የራማው መልአክ ይባላል ቅዱስ ሱሪያል። አዲያ ቅዱስ ገብርኤል የሚመራቸው ነገዶች አሉ። አረባብ ይባላሉ። አንዱ ከተማ ነው የቅዱስ ገብርኤል፣ ሁለተኛው ከተማ የቅዱስ ሩፋኤል። ቅዱስ ሩፋኤል የሚመራቸው ደግሞ መናብርት ይባላሉ። መናብርት በሉት ይሆናል።
መናብርት።
የቅዱስ ሩፋኤል ሰራዊቶች መናብርት እንዲታውቁልን ማን አላችሁ? እስቲ በሉ እንዳትረሱ። ቅዱስ ሩፋኤል ሊቀ መላእክት ነው አይደለ? ሊቀ መላእክትነቱ በማን ላይ ነው? ሊቅ ተብሎ የተሾመ ሊቀ መላእክት የተባለ በማን ላይ ነው? ስማቸው ማን ነው? እንዳትረሱ በየጊዜው። ቅዱስ ሩፋኤል ሊቀ መላእክት ሲባል ሊቀ መናብርት በሉ እስቲ። ሊቀ መናብርት ማለት ነው። ሊቀ መናብርት አይወድ መናብርት ይባላሉ። ቅዱስ ሩፋኤል የሚመራቸው መላእክት። እዛ ቀጥሎ ሱሪያል የሚመራቸው ደግሞ ስልጣናት ይባላሉ። እዚሁ በራማ ማለት ነው። እዚያ ወደ ኢዮር እንመጣለን። አሁን ወደ ኢዮር ራማ ኤረር፣ ኤረር ራሱን የቻለ ነው። ራማ ላይ ነው የምናቆመው። ቅዱስ ሩፋኤል በነዛ በመናብርት ላይ ተሹሞ በራማ የሚመራ መልአክ ሲሆን እግዚአብሔር አምላክ ሲፈጥረው ስሙን ሩፋኤል አለው። ሩፋኤል ነውና ርዕሱ ሩፋኤል አለው። ሩፋኤል አለው። ምን ማለት ነው? ሩፋኤል ማለት የእግዚአብሔር የወጣ ስም ነው። ሩፋኤል፣ ኤል ስመ እግዚአብሔር ነው። ኤል፣ ሚካኤል፣ ገብርኤል፣ እንዲሁም የመላእክት ስም አልፎ አልፎ እንደነ አፍኒን ያሉ ሱራፊን፣ ኪሩብን ሲከፍል እንጂ ሙሉውን ሲጠራ የመጨረሻ ስማቸው ኤል፣ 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 ኤል የሚል፣ ኤል ስመ አምላክ ነው። የእግዚአብሔር ስም ነው። የመላእክት ስም ከእግዚአብሔር ስም ጋር አብሮ የተያያዘ ወልደ ገብርኤል፣ ወልደ ሩፋኤል እንደማለት። አሁን ሩፋኤል ማለት ኤል እግዚአብሔር ማለት ነው። ሩፋኤል ማለት የእግዚአብሔር አገልጋይ፣ የእግዚአብሔር ሰይፈ ጃግሬ። ሰይፈ ጃግሬ ታውቃለህ? ታውቃላችሁ? ትላልቅ አባቶች አላችሁ፣ አርበኞች፣ ባታርበኞች አላችሁ። ሰይፈ ጃግሬ ታውቃላችሁ? ታውቁ? እናውቅ የለ ይላል። እሉ እሙንቱ መናብርት እለ ይጸውሩ፣ እለ ይጸውሩ፣ እለ ይጸውሩ ሰይፈ መብረቅ ይላል። ሐጸ መብረቅ፣ ኲናተ መብረቅ፣ ወልታ መብረቅ ነው ዋናው። እለ ይጸውሩ ወልታ መብረቅ፣ የመብረቅ ጋሻ ይዘው ነው የሚታዩ መናብርት። አሊያም ይባላሉ ጋሻ ጃግሬ። ሰይፈ ጃግሬ የራሱን የቻለ ነው። ሁለቱንም የያዙ ናቸው። እሉ እሙንቱ መናብርት እለ ይጸውሩ ወልታ መብረቅ ወይጸውሩ ኲናተ እሳት ዘይነድድ። የመብረቅ ጋሻ፣ የእሳት ፍላጻ ጦር ተሸክመው ይኖራሉ። ምን ይባላሉ? ጋሻ በመያዛቸው ጋሻ ጃግሬ፣ ጦር በመያዛቸው ሰይፈ ጃግሬ፣ የቅዱስ ሩፋኤል ሰራዊቶች ማለት ነው። አይዞህ አትፍራ። ሰይፈ ጃግሬ አለ፣ ጋሻ ጃግሬ አለ። የቅዱስ ሩፋኤል ሰራዊቶች አሁን አሉ፣ ሲከቡ አይታያችኋል? አይታያችሁ? ሰይፈ ጃግሬዎች ቦግ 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 ይላል። አይዞህ ብላችኋል እንግዲህ አይዟችሁ ብዬ ግን አይዟችሁ ከዚህ እንላለን ማለት አይደለም። እነዚህ የቅዱስ ሩፋኤል ሰራዊቶች እሱ በሚሄድበት ሁሉ አብረው አሉ፣ አይለዩም። ጋሻና ሰይፍ ይዘው እግዚአብሔርን የሚያመሰግኑ ናቸው። በቅዱስ ሩፋኤል መሪነት። ሩፋኤል ብሂል፣ ሩፋኤል ማለት መስተፍሥሔ አልባብ ይለዋል አንደኛው ስሙ። የሰውን ልቡና ደስ የሚያሰኝ አንደኛ ስሙ። መጀመሪያ የስሙ ትርጓሜ ሩፋኤል ማለት የሰውን ልብ ደስ የሚያሰኝ ነው። ምዕመናን አይዟችሁ፣ አይረዝምባችሁም። ስሙን ብቻ ነው ተምረን የምንሄድ። የሰውን ልብ ደስ የሚያሰኝ። እስኪ የከፋችሁ፣ ያዘናችሁ፣ የከፋችሁ ልባችሁን ዳሱት። መስተፍሥሔ አልባብ ሩፋኤል የሰውን ልቡና ደስ የሚያሰኝ ስለሆነ በእጃችሁ እሽት ነካ እሽት አድርጉት ደስ እንዲላችሁ። መስተፍሥሔ አልባብ ስሙ ይህ ነውና፣ አይ ዛሬ ሩፋኤል ቤተክርስቲያን ሄጄ አዝኜ ነበር ደስ ብሎኝ መጣሁ ብላችሁ ከቤት እንድትናገሩ ዝም እንዳትሉ። ስሙ ማነው ሴቶች? ለደስ ደግሞ እናንተ ጥሩ ናችሁ፣ ታዳምጣላችሁ። ስበኩ ሁላችሁ። ሩፋኤል ማለት ምን ማለት ነው? ልብን ደስ የሚያሰኝ መልአክ። አይ ሲከፋችሁ ሲከፋችሁ፣ ስታዝኑ፣ ሲጎልባችሁ ባሎቻችሁ ኑና ቅዱስ ሩፋኤል አለ፣ ቅዱስ ሩፋኤል ኧረ አዝኛለሁ፣ ተበድያለሁ፣ ልቤን ደስ አሰኝ ብላችሁ ጸበሏን ቀምሳችሁ እንደተቀባችሁ ተሳልማችሁ ሄዳችሁ በቃ አሁን ደስ እኔ በደስ ነው የሚለኝ። አሁን ሳየው ቅዱስ ታቦት ስወጣ አርጎ ደስ ያለኝ ፍግግ ፍግግ እላለሁ። ለካ እውነት ነው የስሙ ትርጓሜ እያንዳንዳችን ልብ ደርሷል ማለት ነው። አልደረሰም? አሁን ከፍቷችኋል፣ አዝናችኋል፣ ልባችሁ ደስ ብሎታል አላለው? ከእሱ ጋር ቆመን እንዴት ይከፋናል? ታዲያ ምን እናደርግ ቁጭ አለ? ልጅ ምናምን የተሰበሰብነው እንዲሁ ዝም ብለን በልማት አይደለም የተሰበሰብነው። ያዘንነውን ከሐዘናችን፣ የተከዝነውን ከትካዜያችን፣ ያለቀስነውን ከልቅሷችን ቅዱስ ሩፋኤል ደስ ያሰኘናል ብለን አይደል የመጣነው? አሁንም ደስ እንዳላችሁ ያውላችሁ፣ ሁልጊዜም ደስ እንዳላችሁ ኑሩ ይላል። ሰላም ለሩፋኤል ይለዋል። መስተፍሥሔ አልባብ ስሙ፣ ስሙ ልብ ደስ የሚያሰኝ ነውና የእሱን ከጨረስን በኋላ እነማን ደስ አላቸው ወደሚለው እንሄድና እኛንም እንደነዚያ ደስ እንደሚለን ተስፋ ቆርጠን ልብሳችን ሁሉ ዘርግተን ኧረ አይበቃንም፣ ብዙ ዘንድ የምንሄድ ነጠላችሁን ዘርጉ። ሴቶች ነጠላ ሳትለብሱ ቤተክርስቲያን አትምጡ። በነገራችን ላይ አዎ፣ ትምህርተ መስቀል ለብሰን ነው የምንሄድ። መስተፍሥሔ አልባብ ልቡናን ደስ የሚያሰኝ አንዱ ይህ ሲሆን አንደኛው የሰው ልቡና ደስ ማሰኘት ነው። ሁለተኛ የዋህ ነኝ ይላል ሩፋኤል። የዋህ ነኝ። በነገራችን ላይ የስሙን ትርጓሜ ራሱ ነው የተናገረው። ቅዱሳን አባቶቻችን ሐዋርያት መላእክትን በጣም ስለሚያከብሩ ስለሚወዱ በደብረ ዘይት ጌታ ወንጌል ተቀምጦ እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ኩሎሙ አርዳኢሁ። ደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ቀረቡና አንቀጸ ምጽአትን የምጽአትን ነገር ጳጉሜ የምጽአቱ መታሰቢያ ናት። የሩፋኤል በዓልም ከዘመነ ምጽአት በዓለ ምጽአት ጋር የተያያዘ ነውና ቀርበው ሲያስተምራቸው ጌታ ሆይ አሉት። አቤት ልጆቼ፣ ወዳጆቼ አላቸው። እንዲሁ ደግሞ ሊቃነ መላእክት ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ሌሎችም አሉና የሩፋኤል ቅዱስ ሩፋኤል እንዲሁ በዓሉ መቼ ነው የሚከበርለት አሉት። አመ 3 ለጳጉሜን ዘውእቱ ንዑስ ወርኅ፣ ታናሽ ወር ጳጉሜን የሚባል ወራት አለ። በጳጉሜን 3 ቀን ይከበራል። ያን ጊዜ የምታከብሩ አለ። ሩፋኤል ስሙ ማን ነው? እንዴት ነው በዓሉ እናከብር ብለው ሲጠይቁት ጳጉሜ 3 ቀን ነው አለና ከዚያ በኋላ ጠራቸው። ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ኑ ቶሎ አላቸው። እግዚአብሔር ወደ ደብረ ዘይት ላይ እኮ ነው መጡ። የሚካኤል ይታወቃል፣ ኅዳር ሰኔ፣ የገብርኤል ታኅሳስ ይታወቃልና ቅዱስ ሩፋኤል ስምህን ንገራቸው አለው ጌታ ባጭሩ። ለማን? ለሐዋርያት። እና እሺ አለ።
አነ ውእቱ ሩፋኤል መልአክ፣ እኔ ሩፋኤል እባላለሁ፣ ሣልሳይ ሦስተኛ ነኝ። ቅዱስ ሚካኤል አንደኛ፣ ቅዱስ ገብርኤል ሁለተኛ፣ እኔ ሦስተኛ ነኝ ካለ በኋላ የስሙ ትርጓሜ ሣልሳይ ካለ በኋላ አነ ሩፋኤል መስተፍሥሔ አልባብ፣ የሰውን ልቡና ደስ የማሰኝ፣ ስራዬ ሰውን ደስ ማሰኘት ነው አላቸው። ስራውን ጭምር ራሱ ነው የተናገረ። የዋህ፣ ሁለተኛው እኔ የዋህ ነኝ፣ ቅን ነኝ፣ በጣም ቅን ነኝ። ርኅሩኅ፣ ርኅሩኅ ነኝ። አራተኛው መሐሪ ለኃጥአን፣ ለኃጥአን ምሕረትን የማሰጥ ነኝ። መስተሣህል ይለዋል መጨረሻው። መስተሣህል ይቅር ያለ ይደብር ደብረ ሣህል አይደል ይባል? የደብሩ አስተዳዳሪ መልአከ ሣህል እኮ አነ ሩፋኤል መስተሣህል ካለው እኮ ነው አባቶቻችን የሰየሙት ሊቃውንት፣ ዝም ብሎ እኮ አይደለም። አነ ሩፋኤል መሐሪ ወመስተሣህል ካለው መስተሣህል ያለው ይዘው ደብሩን ማን ተባለ? ደብረ ሣህል ምን ማለት ነው? የይቅርታ ደብር፣ የይቅርታ ቤተክርስቲያን፣ ይቅርታ የሚገኝበት ከእግዚአብሔር ጋር ምዕመናን ሕፃናቱ ተጠምቀው ሥጋውን ደሙን ተቀብለው ሙሽሮች በተክሊል ተድረው ይቅርታ ለእግዚአብሔር የሚያገኙበት የይቅርታ ደብር፣ የይቅርታ ቤት ማለት ነው ደብረ ሣህል ማለት። ቤተ ሳይዳን ይተረጉማታል እዚያ ዮሐንስ 5 ላይ ወንጌሉ ላይ ወባቲ አምስቱ ምሕዋራት ዘጵሩጳቄ ምጥማቅ ዘጵሩጳቄ ቀኖትራ ቀላየ አባግዕ ብሂል ቤተ ሳይዳ ይልና መጨረሻው ተረጉም ዘውእቱ ቤተ ሣህል ይለዋል። ዮሐንስ ወንጌል ምዕራፍ 5 ተመልከት። ይኸውም የይቅርታ ቤት ማለት ነው ቤተ ሳይዳ። ቤተ ሳይዳና ቤተ ሣህል አንድ ነው። አንዳንዶቹ ቤተ ሳይዳ የሚሉም አሉ። ቅዱስ ሩፋኤል ቤተክርስቲያን ቤተ ሣህል ለማለት በዕብራይስጡ ቤተ ሳይዳ ይለዋል በዕብራይስጡ። ወደ ግዕዝ ሲተረጎም ደግሞ ቤተ ሣህል፣ ደብረ ሣህል፣ መካነ ሣህል፣ የይቅርታ ቦታ።
ይቅር ለእግዚአብሔር በሉ እስኪ። ይቅር ለእግዚአብሔር፣ ይቅር ለእግዚአብሔር። እኛ የበደሉንን ይቅር እንድንል አቤቱ ይቅር በለን።
አሁን ዛሬ ከዚህ ይቅር እንድንል ብለን ቃል ገብተን ስለሄድን ሄደን መታረቅ አለብን። ያለንበት ደብሩ ማን ይባላል? ደብረ ሣህል ምን ማለት ነው? የይቅርታ ቦታ። በልባችን ቂም ቋጥረን ይዘን ከዚህ በመገኘታችን ብቻ አይሆንም። እርቅ የእርቅ ቀን ነው ዛሬ። እርቅ መስተሣህል። አምስተኛው ፈዋሴ፣ ሕሙማንን የምፈውስ ነኝ እኔ፣ ስሜ ፈዋሴ ድውያን እባላለሁ። ዘእፈትሕ ማሕፀነ፣ የሁሉም ማሕፀን እንዳይጠብቅባቸው ምጡ የምዳስስ ነኝ።
ለሰብእ ወለእንስሳ ፈታሔ ማሕፀን አንተ ይለዋል ራሱ ደግሞ። ነዓ ኀቤየ እንዘ ታፈቅዱ ሊቃናተ፣ ቅዱስ ሩፋኤል ሊቃናትን መናብርትን አስከትለህ ና ከመ ትፈጽም ኵሎ ዘልቡናየ ሰሚረ።
አይ ዛሬ ወጣት የልብ ሁሉ የሚፈጸምበት ነው። ደስ ይበል፣ ደስ ይበልሽ። ተረጋጊ። ወጣት ስራ አጥ አይዞህ፣ ዛሬ ልብ የሚረጋጋበት። ትዳር የጠመመህ የጠመመሽ አይዞሽ። ዛሬ ቅዱስ ሩፋኤል መስተስረያና እንመጣበታለን። አትቸኩይ። ዛሬ ታጭተሽ ትሄጃለሽ። ደስ ይበልሽ። አዎ፣ ይኸው ሳቃችሁ ከዚህ ጀምሮ ገና አነጋገሩ ሩፋኤል ገና ጋብቻው ሳይፈጸም፣ አዎ፣ አሁን ትተጫጫላችሁ። አይዟችሁ። ዛሬ በጉ ይጣችሁ የማጫ ቀን ነው። ጊዜን አትስደድ፣ አታባክን። ያን ዛፍ እየው፣ ይህችን ዛፍ እያት፣ ያን ጽድ እየው፣ ተመልከተው። ያ ልምላሜው አርጅቷል። ይህችን ደግሞ እያት፣ ቅጠሏ ልምላሜ ነው። ልምላሜ ሳያልፍብህ አግባ፣ ውለድ፣ ጊዜን አትስደድ። እናቴ አባቴ ምክንያት አትፍጠር። ኋላ ካረጀ በኋላ አይሆንም። ሁሉ ነገር በጊዜ አለው። ልጅ ተጋባ፣ አግቢ። እስከምትወልድ ትጠብቃለህ? ሞኝ አትሁን፣ እወቅበት፣ አትንዘላዘል፣ ጊዜን አትስደድ። መላእክት እንዲህ ያግዙሃል።
እና ዛሬ ተጫጭቶ የሚሄድበት ነው ወንዱና ሴቱ። የወንዶ ሙሽሮች ተቀምጠዋል። ታውቃላችሁ፣ ዛሬ አግብተው ጥሩ ነው። የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ይባርክላችሁ። እንደ ሳራ እንደ ጦቢያ ያድርጋችሁ። አይ ጦቢያና ሳራ የእነዚህ ሙሽሮች ዛሬ ጥሩ ማስተማሪያ ናቸው። የሙሽርነት ቀንም ነው ዛሬ። ባልመጣችሁ አይደል? ያልመጣ ይቆጨው። ፊት እኮ ቀድሞ እናውቀዋለን። ሰው ጥቂት ጥቂት ነበር የሚመጣ። ኋላ ይሄ ጋብቻ ይሁን ሲነገር ነው እንዴት አላ ወጣቱ ምን እያለ መጣ? በአመት በአመት አረ ጋብቻ ይነገራል። እና ብዙ ሰው ተጠቅሞበታል። ቅዱስ ሩፋኤል ብዙ ተጠቅሞበታል። ስለምናውቀው ነው። ከዚህ መቶ ጀምሮ እናውቀዋለን። ዛሬ ወጣቱ እንዴት ብሎ ግልብጥ ብሎ እንደሚመጣ እናውቀዋለን። ደግሞ ሴቶች አግብተዋል፣ ወንዶች አግብተዋል፣ ልጅ የሌላቸው ወልደዋል፣ ትዳር ያልነበራቸው ትዳር አግብተዋል። በቅዱስ ሩፋኤል ተማጽነው በበዓሉ ተገኝተው። ስለዚህ ዛሬ ሰንቅ፣ አገባለሁ የሚለውን ልብህን ያዘው፣ ሀሳብህን እንደ ጦቢያ አገባለሁ ብለሽ ተስፋ አድርጊ። እሺ፣ አይዞህ፣ የሚመጣው ዓመት ለእናንተ ተፈቅዷል ለጋብቻ። ተጫጩ፣ ተጋቡ። ማነው የፈቀደ? ሩፋኤል። እና የቅዱስ ሩፋኤል የስሙ ትርጓሜ በትዳር ውስጥ ገብቶ ትዳር የማስተካከል፣ የጠመመውን ማቅናት፣ የጎደለውን መሙላት፣ ያዘነውን የተከዘውን፣ አንገቱን የደፋውን አንገቱን ቀና ማድረግ፣ ያልተሞሸረው እንዲሞሸር፣ ያልተሞሸረችው እንድትሞሸር፣ ያልወለደችው እንድትወልድ። አንዱ ስሜ ይህ ነው። የመጀመሪያው መስተፍሥሐ አልባ ማለት ልቡና ደስ ማሰኝበት በትዳሩ በምኑ ገብቼ ሲል ለሐዋርያት ነገራቸውና የስሙ ትርጓሜ የተናገረ እሱ ነው። ከዚያ በኋላ የስሙ ትርጓሜ በሐዋርያት ይገለጥ እንጂ ስራውን ግን ከዚያ በፊት ሰርቶታል ባጭሩ። እስቲ ወደ ቅዱስ ሩፋኤል የጦቢትና የጦቢያ ከመሄዳችን በፊት ዛሬ የአስራት ቀን ነው። ምዕመናን ገንዘብን ሁለተኛ ታወጣላችሁ። ቅድም አባታችን አሳስበዋል። አሁን ደግሞ ምጽዋት ያልመጸወተ ያልሰጠ ዛሬ አይውልም። ምዕመናን፣ የጸሎት ጊዜያት ስንት ናቸው? ሰባት አይደለ? ታውቋቸዋላችሁ። ማን ማን? አንደኛው ጸሎት ምን ሰዓት ነው የሚጸለይ? ማለዳ 12 ሰዓት። ሁለተኛው 3 ሰዓት፣ ሶስተኛው 6 ሰዓት፣ አራተኛው 9 ሰዓት፣ አምስተኛው 11 ሰዓት፣ ስድስተኛው ከምሽቱ 3 ሰዓት፣ ሰባተኛው ከሌሊቱ 6 ሰዓት መንፈቀ ሌሊት። እነዚህ ናቸው። በእነዚህ ስንት ስንት ጸሎት፣ ስንት አቡነ ዘበሰማያት ነው የሚደገም? የአንድ ሰዓት አቡነ ዘበሰማያት ስንት ጊዜ ነው? 12፣ 12። የሰባቱ ጊዜያት 12 በ7 ሲባዛ ስንት ይሆናል? ያዝ ሞባይል አውጣ።
80።
ጊዜ ለውሸት አታውሉ። ዛሬ እንመዝግብበት። ስንት ላልከኝ? 84። ይሄ የስንቱ ቀን ነው? የአንድ ቀን እኮ ነው።
የአንድ ቀን።
84 አቡነ ዘበሰማያት እያንዳንዳችን ዛሬ ጉድ ሊፈላ ነው። ሞባይል አውጣ። ገና ይሄ ይባዛሉ በዓመት በ365 አባዝተህ በስንት ሺህ እናባዛለን? ከስንቱ ሺህ ስንቱን እንደያዝነው ባዶ ከሆነ ደግሞ ዛሬ ማናስረክብ ከሆነ እንጃ፣ እንጃ። ያዝ ሞባይል አውጣ። የአንዱ ቀን አቡነ ዘበሰማያት የሰባት ጊዜያት ስንት ነው? 84። እየሰማችሁ ነው? በአንድ ቀን አንድ ሰው ስንት አቡነ ዘበሰማያት መድገም አለበት? 84። እንዳትረሷት። ያለፈው አልፏል። ለሚመጣው ግን ከዛሬ ጀምረን በአንድ ቀን 84 አቡነ ዘበሰማያት። ስግደቱ ደግሞ የአንድ አቡነ ዘበሰማያት ስግደት ሶስት ነው፣ ሶስት ነው። የአንዱ የ12ቱ አቡነ ዘበሰማያት ስግደት 36 ነው። 36ን በ12 ስታባዙት ስንት ይሆናል? 252። አራት ነው። ጥሩ። ስግደቱ ደግሞ ያለው የቀኑ ጸሎት ብቻ አይደለም።
ወደዚህ ወጣቱ ስግደት ሽማግሌው ሸምግሏል፣ ችግር የለም። ካህናቱ ሌሊት የሚሰግዳል በስግደት ሲጠራቀም 36፣ የሰባቱ ጊዜያት ስግደት ስግደት ሲጠራቀም ስታደርግልኝ ስንት? ሶስት ሲባዛ
በሰባት 21 ይመጣል።
አይደለም፣ 36፣ 36 ሲባዛ፣ 36 ሲባዛ 252።
52።
ወደ ዓመቱ ልንገባ ነው። እቺ እኮ የአንዷ ቀን ስግደት ናት። የአንዷ ቀን ስግደት ናት። አባዛ ሞባይል ዝም ብለህ ጠቅ ጠቅ ምንም ስታይ ትውላለህ። ለአሁን ሲል አላወጣውም። አውጣ። አሁን ስርዓትና ሰይድ ያዝ። በል አሁን ወደ ዓመት ልንገባ ነው። የአንዱ የ7 ሰዓት አሁን 42 ነው አይደል? 365 ሲባዛ በ12 ነው አይደል? በ84፣ በ84 ልክ ነው። የአንዱ ቀን አይደለ? አባዛው ስንት ይሆናል? 30,660። ይህ እንኳን ስላያያቸው ይሄ ሁሉ ታባዛ የለ ስንት ሆነ? 30,660። ዛሬ ማጠቃለያዋ ቀን ይቺ 30,660 አቡነ ዘበሰማያት ዛሬ ተመዝግባ ቅዱስ ሩፋኤል። አዎ፣ የሰባቱ ጊዜያት የዓመቱ አንድ ሰው የደገመው አቡነ ዘበሰማያት 30,660 ብሎ ተረክቦ የሚያስቀምጥበት ነው። አስመዝግቡ ቶሎ አሁን። አሁን አስመዝግቡ የደገመ ያልደገመ ደግማችኋል። 30,660 አቡነ ዘበሰማያት የዓመቱ እኮ ነው። ይህ ግን በየቀኑ በየቀኑ ቀላል ነው። ዛሬ ይደገማል። አዎ፣ የውዴታ ግዴታ፣ የውዴታ ግዴታ። ምክንያቱም መንግስት በየወሩ ክፈሉ ግብር ይላል። እንዲሁ ዝም ብሎ ይቆይና ዓመቷ ስትደርስ ያን ጊዜ ተጠራቅሞ ተጠራቅሞ መኪና ላይ ይህም እንደዚህ የእግዚአብሔር ግብር ስለሆነ ዛሬ 30,660 አቡነ ዘበሰማያት ከመድገም በየቀኑ ብንደግመው ግብር ነው፣ አስራት ነው ለእግዚአብሔር። ይሄ ግዴታችን መንግስት አይደለም። በል ወደ ስግደቱ እንሂድና ደግሞ 252 ነው ያደረግነው። በ365 አባዛው፣ ያ ሶስት ሶስት ሁለት ሲጨምርበት ስንት ይሆናል? 91,000
980።
91,980፣ 91,000 ስግደት ተመልከት። ዛሬ የምንሰግድ ወጣት መቼም ትሞክሩታላችሁ። 91,000 ሳትሰግዱ መቼም አትሉ ወጣቶች። ግብር ነው። ግብር ያልከፈለ ሰው መታሰሩ አይቀርም። ለዚህ ማነው ኃላፊው? ቅዱስ ሩፋኤል። ዝም ብዬ አይደለም የምዘረዝረው፣ እሱ ስለሆነ ነው። 91,980። ተመልከቱ ያለብን ዕዳ። ኧረ ባለዕዳዎች ነን፣ የተሸከምነው ዕዳ ከባድ ነው ማለት ነው። የዓመቱ የ365ቱ ግብር፣ የስግደት ግብር፣ የጸሎት ግብር 91,980 በጣም በዝቷል። ኧረ እባክህ ቅዱስ ሩፋኤል ቀን ስጠን። እንዴት እናድርግ? እንዴት ብለን እንሂድ? አሁን እስከ ከዚህ እንዳለ ሰጋይ በቃ እናንተ እኮ ጎበዞች ናችሁ። ትሞክሩታላችሁ። አሁን ጀምሩላችሁ እኮ የሚለማቱ እንኳን እኮ ተናግራል። በአንዱ ዓይን አንዱ አያይበትም እንጂ ዓይናችሁን አውጥታችሁ ስጡኝ ብላችሁ ትሰጣላችሁ ብላችሁ የቆረጡ ሰዎች እውነት ቅኖች እኮ ናችሁ እናንተ። አሁን ጀምሩ ብላችሁ እንደምትጀምሩታላችሁ። ጀምሩት። እስኪ ሶስት ጊዜ ስገዱ ጀምር። በል እስኪ ይሄ ብለን አንሰድ። አሁን ትንሽ ማጀመር አድርገህ ነው። እዚያ በኋላ 91,880 ለዚህ ትጨርሳላችሁ። መከራችሁ አይደል? ያዙት እንዳትረሱ። የዓመቱ ግብራችን ይህ ነው። ለእግዚአብሔር የምናቀርበው የጸሎት የስግደት ግብር ይህ ነው። አስራት በኩራት ከኛ የሚጠበቅ ይህ ጎሎበት ነው እግዚአብሔር ዛሬ በበሽታ ዓለም ያሰረው። ግብሩ ስላልተጠናቀቀ፣ ግብር ያላጠናቀቀ ነጋዴ ይታሰር የለ?
አዎ፣ ዓለም ደግሞ የእግዚአብሔርን ግብር አልከፍል አለ፣ አላጠናቅቅ አለ፣ አልጸልይ አለ፣ አልሰግድ አለ። ጾሙንም ጸሎቱንም ስግደቱንም ወደኋላ ሲተው እግዚአብሔር እንግዲያስ ግብር አለባችሁ፣ ይህ ጉልበት ካልሰገዳልና ታውቃላችሁ። የበሽታውን ስም አልጠራውም፣ እናንተ ጥሩት። ማን ነው? ማን ነው? ጉልበት የያዘው ማን ነው? ታዲያ የማትሰግድ ጉልበት ተያዘች። ተያዘቻ። ብትሰግድ ኑሮ አጋንንት ከዓለም ይወጡ ነበረ። በኢትዮጵያ ይመስላል። በኢትዮጵያማ ይሰገዳል በተለያየ መልኩ፣ በቤተክርስቲያን ውስጥ ሲባል ይሄዳል። በሌላው ዓለም ምንም የማይሰገድበት አለ። ያ ነው ችግሩን ያመጣው። የኢትዮጵያማ ይህ የሕጉ ይሁን እንጂ ከሕጉ ውጭ የተለያየ ስግደት የትሩፋት ስራ ይሰራል። የቤተ ክርስቲያን ሲሰራ ይሄ ማቀበሉ መውጣቱ ከስግደት የበለጠ ትሩፋት እኮ ይሰራል። በኢትዮጵያ ብዙ ነው ይሰራል፣ ይሰገዳል። ግን ዛሬ ባጭሩ ይህ ጸሎትና ስግደት በቅዱስ ሩፋኤል እጅ ተጠናቆ የሚገባበት ማስመዝገቢያ ማጠቃለያ ስለሆነ የጸሎትና የስግደት ግብራችን ቅዱስ ሩፋኤል ይቀበልልን፣ ያጠናቅልን። ከዛሬ ጀምሮ እስከ ዛሬ ዓመት ድረስ ያለብን የስግደት ግብር የምናደርገው ዛሬ ጀምረን እስከ ዛሬ ዓመት ስንት ነው ብለናል? ቅድም ስግደቱ ስንት ነው? ምናላችሁኝ? 91,980። ይቺን ለዛሬ ዓመት አጠናቀን ስንመጣ ቅዱስ ሩፋኤል ይኸው ይህ ግብሬን አጠናቅቄያለሁ፣ መዝግበኝ፣ ተመዝግብልኝ ብለን እናስመዘግባለን። አቡነ ዘበሰማያት እንደዚህ እናስመዘግባለን። እንዲሁም አባቶቻችን ዛሬ ቢደክሙም ባይደክሙም የትሩፋቱ ቢኖርም ባይኖርም መቁጠሪያቸውን ይዘው በዛሬይቱ ሌሊት 365 አቡነ ዘበሰማያት ያደርሳሉ። ይህችን እንኳን ዛሬ አደራችሁ እንድታደርሷት ከቤታችሁ ሁላችሁ ምዕመናን፣ ወጣቶች 365 አቡነ ዘበሰማያት ትደግማላችሁ አይደል? አሁን ለዛሬ ባይሆን ምን ማለት ነው? ከ365 አንድ አቡነ ዘበሰማያት ቀላል እኮ ናት። ስትጠራ ተጠራቅማ ነው እንጂ እንዲያልሆነች በአንድ ቀን አንድ አቡነ ዘበሰማያት እንዳይቀር ማለት ነው። እና ይሄን ይመስላል። ታዲያ ቅዱስ ሩፋኤል አነ ውእቱ ሩፋኤል መልአክ ዘአዘዘኒ እግዚአብሔር ከመ እንሣእ አዕጹቀ እምዕፀ ሕይወት በእዴየ ወአሀቦሙ ለክርስቲያን። እኔ ሩፋኤል ከዕፀ ሕይወት አዕጹቅ ቆርጬ ለክርስቲያኖች እንድሰጣቸው እግዚአብሔር አዞኛል። አይዞህ በዚህ ከደነገጥክ ሌላ ሲመጣ እንዴት ነው? አሁን ዛሬ 2 ዓመት እንድታሰር ነበር ብላችሁ አይዟችሁ ዛሬ ደግሞ አትፍሩ እያለ የሚያስተምር መጥቷል ተብሎ ታስታውሱ የዛሬ 2 ዓመት ታሰረው ታስሯል። እግዚአብሔር አወቀና እንደውም አንዱ መረጃ የተባለ የነበረ እኛ እያስደነገጥን እኛ አስጨንቀን እንገዛለን ስንል አትፍሩ እያሉ ይሰብካሉ። ቅዱስ ሩፋኤል ቤተክርስቲያን አትፍሩ እየተባለ ተብሎ መጥቶ ነበረ። አትፍሩ። አሁን ማንም አይፈራም። ቅዱስ ሩፋኤል እያለ፣ ቅዱስ ሚካኤል፣ ቅዱስ እመቤታችን፣ ሰማዕታት፣ ምንም ወይ ምንም ወይ ታምር በፍጹም አይዞህ፣ ልብህን አጠንክረህ ስገድ፣ ጸልይ፣ ምንም አይቀርም፣ ምንም አያገኝም። ከፈራህ ከጨነቅህ ግን እጅህን ትያዛለህ። ፈሪ ምንጊዜም አያመልጥም። ፈሪ አያመልጥም። ቢሮጥ በዛ ገደል የሚገባ፣ ከጦርነት ወጥቶ ገደል የሚገባ ኢሳይያስ እንዲህ ይላል። ከዚያው ከጦር አምልጦ እመጣለሁ ብሎ ገደል ገብቶ ከመሞት ከዚያው ላይ ተጋድሎ ተፈክሮለት አርበኛ ተብሎ መሞት ይሻላል። አይሻልም? ይሄ ነው ቅዱስ ሩፋኤል። አነ ውእቱ ሩፋኤል መልአክ ዕቁባት ታሕተ እዴየ መዛግብተ ሰማያት አነ አርኁ ወአነ አዐጹ ይላል። ስለ ጸሎትና ስለ ጾም እኔ የሰዎችን ጸሎት መዝጋቢ፣ መዛግብተ ሰማያት የሰማይ መዝገቦች ዕቁባት ታሕተ እዴየ በእጄ የተጠበቁ ቁልፉ በእኔ ነኝ። አነ አዐጹ ወአነ አርኁ። ቁልፉ በእጄ ነው። አዩ ለሐዋርያት ነበረ ቁልፉን የሰጣቸው። ምን ብሎ? ዘአሰርክሙ በምድር ይኩን እሱረ በሰማያት፣ ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በምድር የፈታችሁት በሰማይ የተፈታ ይሁን፣ በምድር ያሰራችሁት በሰማይ የተፈታ ይሁን።
ወናሁ እሁበከ መራኁተ መንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ በእጅህ ሰጥቼሃለሁ ብሎ ለአባታችን ለቅዱስ ጴጥሮስ ነው የሰጠው። ኧረ መታደላችን፣ ኧረ መታደላችን! ከዚህ ለጴጥሮስ፣ ከዚህ ለሩፋኤል ሁለት ቁልፍ እኮ አለ። ሁለቱ ጽላት እነዚህ የሁለቱ ቁልፍ ምሳሌዎች ናቸው። ትገልጡላችኋላችሁ በጽላት ይኸው ሲገልጡ የቅዱስ ሩፋኤልና የአባታችን የጻድቁ አቡነ ሐራ። ኧረ ክርስቲያኖች እንዴት የታደልን ነን በእውነቱ! ከመላእክት ለቅዱስ ሩፋኤል፣ ከሐዋርያት ለቅዱስ ጴጥሮስ ቁልፉ ተይዟል። መዛግብተ ሰማያት የሰማይ በእጄ ተይዟል ይላል ቅዱስ ሩፋኤል። የምከፍተው የምዘጋው እኔ ነኝ። እንግዲህ ምን ችግር አለ? ቁልፉ እዚህ አለ። የጴጥሮስ ቁልፍ ይኸው ለአባቶቻችን፣ ለመነኮሳቱ፣ ለቀሳውስቱ፣ ስልጣነ ክህነቱ የቀደሰው ካህን፣ የሚቀድሰው ካህን የጴጥሮስን ቁልፍ የያዘ ነው። እንደ ተራ ካህናትን አትናቁ አታቃሉ፣ ቀሳውስትን አትናቁ አታቃሉ። በእጃቸው ቁልፍ አለ። የጴጥሮስ ቁልፍ፣ የመንግሥተ ሰማያት ቁልፍ በእጃቸው አለ። ስልጣነ ክህነቱ መስቀሉ ስራ አለው ሲባርክ። ስለዚህ ካህናትን ማክበር ይገባል። ቀሳውስትን ማክበር ይገባል። ቁልፍ ይዘዋል። ቁልፍ የያዘ ሰው የተጣላ መንግስት ራሱ ዘበኛው ቢጣላ እንዲሁ አውቆ የተኛ መስሎ ከተኛ ተመልሶ ቤት ነው የሚሄድ። ይህም በሰሎሞን ታሪክ ይታወቃል። አያስገባም። ቀሳውስት የመንግሥተ ሰማያት ማግቢያ መግቢያዎች ምክንያት ስለሆኑ እነሱ አሉ። በሰማይ ደግሞ መልአኩ ቅዱስ ሩፋኤል፣ እመቤታችን ደግሞ አለች። ለሚካኤልም ተሰጥቶታል፣ ለገብርኤልም ለሩፋኤልም ተሰጥቶታል። ለጴጥሮስማ ሁልጊዜ ዲያቆኑ ተውህቦ መላእክት ለአቡነ ጴጥሮስ ትለኝ አባታችን ለመንፈስ ቅዳሴ ሲገባ ዝውቱ ዕጣን ጊዜ ባርኮት፣ የዕጣኑ ሰዓት ሲደርስ ጊዜ ባርኮት ሲባል ዝውቱ ጊዜ ባርኮት ወዝውቱ ጊዜ ዕጣን በጊዜ ሰብኮት ለመድኃኒተ ክርስቶስ ዕጣን ይእቲ ማርያም ስትባል፣ ሀብተ ሰማያት ለማርያም ድንግል ሲባል፣ አይ ጉድ! ቅዳሴ ሲቀደስ እኮ እኛ ልባችን ገና ሆኖ ነው እንጂ ይህ ሲባል እኮ መላእክት በጣም ነው የሚሰግዱ። ዝውቱ ሲባል፣ ንስግድ ሲባል፣ ጸሎተ ቅዳሴ በጣም ክቡር ነው። ይህን ይመስላል እንግዲህ ቅዱስ ሩፋኤል መዝገብ ይዟል፣ ቁልፍ ይዟል። መንግሥተ ሰማያት ለመግባት እንዲመዘግበን ጸሎታችን፣ ዛሬ የተጸለየው ጸሎት፣ ጸሎተ ቅዳሴውን ሁሉ የግሉንም የማኅበሩን ጸሎት እንዲባርክልን እንዲመዘግብልን ቅዱስ ፈቃዱ ይሁንልን። ቅዱስ ሩፋኤል ከሚታወቅባቸው የመጨረሻዎቹ ታሪኮቹ ጦቢትንና ሳራ ወለተ ራጉኤልን ፈውሷል። እኔ የታመሙትን እፈውሳለሁ፣ ስሜም ይሄ ነው ሲል እንደተናገረው መጽሐፈ ጦቢት የሚባል አለ መጽሐፍ ቅዱስ መካከል፣ ያንን ተመልከቱ። ቅዱስ ሩፋኤል ያስተምራል። ይህች ናት የኛ ችግር። አሁን ክርስቲያን አሁን ብቻ መስቀል ይስጣል። አይ ይሄ አይሆንም። 100 ብር ከስለታችሁ ደርሶ ሰጥቷል። ያውቀዋል። ብዙ አታክብሩ። 100 ብር፣ 50 ብር አሉ በብለው ይሁን ይለኝ እኮ ተለምዶ መቼም እኛም ያችን ምክንያት ናት እንደሆነ ነው እንጂ ስለው በው ሰው ያስየከ ነው። ያስተርእየከ ክሡተ መገለጡን ከወደድከው ይነገርልኝ ቃል ኪዳን አቡከ ሰማያዊ ያስተርእየከ ክሡተ ዘይሬእየከ በኅቡእ ተሰውረ ተሰውሮ ላይ ሰማያዊ አባትህ መገለጡን ኋላ በመንግሥተ ሰማያት ገልጾ ይሰጣል። ጥሩ ነው። አሁን ምክንያት ስለሆነ ማነው ደግሞ ይሰጥ? ቃይላት፣ ቀለመወርቅ፣ አሻግሬ ስንት? 200 ብር ሰጥተዋል። አሁንም ወንድማችን ዕጣን ሰጥቷል፣ 100 ብር ሰጥቷል። እግዚአብሔር ይስጥልን። ባጭሩ ወጣት ንቃ፣ በዚያ የሚያንቀላፋ ቀስቅሰው፣ አይዞህ፣ ታገባ ነው እያልክ ታዋርደን። አሁን ያንቀላፋ እንቅልፍ ካለች ከመትፋዘዥ አለቃ ኤልያስ እኮ እንደው ቁጭ ብሎ አንተ ኤልያስ ሀዲያ ጊዮርጊስ ታውቃለህ? ታንቀላፋ አለው። እና ነገር ድምፅ ከሰማ፣ የዋሽንት ድምፅ ከሰማ፣ ጥሩ ቀረርቶ የሚያውቅ ዘፈን የሚያውቅ የሚያጉረመርም ከሰማ እንግዲህ እረኞቹ ቀራተኞቹ በበረት ሲያድሩ እሳት አያይዘው በበረት ይቀመጣሉ። እሱ ደግሞ እያለ ሲያጉረመርም ሲዘፍን ሲያጨበጭብ ወይም ዋሽንት ሲነፋ ሳብ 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 እያለ ይመጣና ነብሩ እሳቷ ቁጭ ይላል። እሳት ሊሞቅና ያችን ኋላ ያ የሚያቅራራው ዝም ሲል ነብሩ ጠቋር ዝም በል አታቋርጥ፣ ድምፅህ ደስ ብሎኛል። ኧረ ደግሞ የልጁን ሁሉ እንደዚህ ስለሚያደርግ እና ስለዚህ ሀነብር ፊት አለመቅረብ፣ ዝም ድምፅ ላቅ ብሎ ዝም ሀጀመሩ ግን አንቀሱልሽ ብሎ መቀመጥ ስለሆነ አሁን ደግሞ ታቦት ፊት ቆመናልና ታቦት ፊት ነው ያለንና ቅዱስ ሩፋኤል ሊመጣ ነውና መጥቷልና አናንቀላፋ አዳምጡ ለማለት ነው። እሺ፣ ባጭሩ ቅዱስ ሩፋኤል ባጭሩ እንኳን መጽሐፍ ቅዱስን ተመልከቱ፣ መጽሐፈ ጦቢትን ተመልከቱ። ጦቢት የሚባል ደግ ሰው ነበረ። በምርኮ ሀገር ሄዶ ነው የሚኖር። በጣም ደግ ሰው ነው። የሞተ ይቀብራል፣ ያዘነ ያስተዛዝናል፣ ያለቅሳል። አንድ ቀን ዓይኑ የሞተ ሲቀብር ዓይኑ ጠፍቶ ዕውር ሆኖ ነበረ። ከቤቱ የሚውል ልጁ ጦቢያ ይባላል። እሱ ጦቢት ነው፣ ልጁ ጦቢያ ይባላል። አንድ ልጅ ነው ያለው። አንድ ደግሞ በአንድ ሀገር ሳራ ወለተ ራጉኤል፣ ራጉኤል የሚባል አንድ ሰው ነበረ። ልጁ ሳራ ትባላለች። እሷ አማኝ ናት። ሩቅ ሀገር ነው ያለች። ታዲያ ባል ታገባለች፣ ይሞቱባታል። ዘንድሮ አንድ ባል አግብታ ወዲያው ይሞታል። ዘንድሮ አንድ ባል አግብታ ወዲያው ይሞታል። ስንት ባል ሞተባት? ስድስት ባሎቿ። ማንም የሚገድለው እሷ ናት። ሰውማ እሷ እንደገደለቻት ይህች ነፍስ ገዳይ ይሏት ነበር። ስም ማውጣት ያውቅ የለ አውቅ የለ ሴቶች ፈጀቻቸው ሲትለቢስ አትሉ። አሁን እንኳን ስድስት ባል ሞቶባት ሁለት ባል ቢሞትባት ማን ከዚያ በኋላ ሲጠቋቆሙ ኧረ እሷ እንዳትዪ አትሉ፣ አትከለክሉ። ሴቱን የሚቃወሙ ማን ነው? ወንድ ነው ሴት? ለምን? በጾታ ሴትና አንድ ናቸው። ለምን ነው ሴቱ ሴቱን የሚቃወመው? እስኪ ንገሩኝ። እስኪ ዋል መቀን እስካሁን ድረስ
ስለሚቀና።
ለምንድን ነው? እንደው ይገርማችኋል አይደል? እዛ አለቻችሁ አውቃችሁ አይምቀኝነት። ስሟ ም መጨረሻዋ ት። እስኪ ሙሉ ም ናት በመካከል ሁለት ፊደል ጨምሩ። ምቀኝነት። የኔ ልጅ ሳታገባ የጎረቤቴ ልጅ ልታገባ አይልም ናት። ይችን አውጣ ልባችሁ፣ ይችን ትፏት፣ እንደመጣላት ታግባ። አይገባም፣ ነውር፣ ምቀኝነት። እና ይሰድቧት ነበረ። እሷ እንደገደለች አድርገሽ ነፍሰ ገዳይ። እሷ ግን ወዳም አይደለም። አስማንዲዮስ የሚባል ሰይጣን አካሏ ላይ ሆኖ እያነቀ እየገደለባት። ተጠመቁ ጸበል ሴቶች። አንዳንዶቹ አሁን ትዳር የሚገለግልባቸው አለ፣ ጠይቆ የሚመለስ አለ። ብዙ ገጠመኞች አሉ፣ ታውቁታላችሁ። እንዲያው አልቆ ነገሩ ሁሉ ካለቀ በኋላ ይፋረሳል። ይህ ምቀኝነት አለ። ምቀኝነቱ እዚያው ጎረቤት ነው ያለ። መተቱን የምታስደርጉት እናንተ ናችሁ። እናንተ እንኳን አታደርጉ። እናደርጉ ይሆን? ኧረ እናደርጋለን ቆሙ አታፍሩ። ብቻ ግን ምቀኛ መተት ተፈጥሮ ነው። እነዚህ ሲያሳዝን ወንዱ ሴቱ ተሰብስቦ ያደረጋችሁ ካላችሁ ዛሬ ንስሐ፣ ዛሬ ንስሐ አባታችን ዛሬ መተት ደግሞ ንስሐ በመግባት ብቻ አይዳንም። ያንቺ የተተበተበባትን ሴት ይዘሽ ካስተበተብሽበት ደብተራ ቃልቻ አስፈትተሽ ነው የምትማሪ እንጂ ንስሐ ገብቻለሁ እሷ ታስራ አንቺ ልትፈቺ እግዚአብሔር እንዳታደል ይሆን። አንዳንዶቹ በቃ ሲቆርቡ እንዲህ አድርጌ ነበረ፣ እንዲህ አድርጌ ነበረ፣ ሊቆርብ ነው እንደዚህ ይላሉ። አዎ፣ አዎ፣ ንስሐ ገባ ገብቷል። ቄስ አድሞ ቄስ ንስሐ ገብቻለሁ አስፈትተሻታል ብለህ ጠይቃት። የት ያስደገምሽባቸው አስፈትተሻታል ብለህ ጠይቃት። አሁን ከአንቺ አኩርፋል ካላለች አስፈተሽ ይበላል። ይህ ያስገባው ደግሞ እኛ ያቺ ታስራ እየናወዘች ለትዳር እንዳትበቃ ያቺ የዛችን ባይደርስ ይመስላል አይደል?
እንባ እኮ ሩፋኤል የሰማላት። የሳራን ሩፋኤል፣ ሩፋኤል እኮ የወረደ የሳራ እንባ እኮ ነው የወረደው። ሌላ አይደለም። የግፈኛይቱ እንባ፣ የችግረኛይቱ እንባ፣ ባሎቿ የሞቱባት እንባ ቅዱስ ሩፋኤል ከሰማይ አውርዶታል። እንባ መልአኩ ከሰማይ አውርዷል። ስለዚህ ንስሐ ስንገባ አስፈትተን ይኖራል። ያላደረገ ያደረገ ግን እዚህ እንኳን አይኖርም። አትኖርም አይደል? አለን አለን። በስጋ አለን፣ በነፍስ ግን የለንም ብላችሁ ስሙ። በስጋ አለን፣ በነፍስ ግን የለንም፣ ሙተናል። ምክንያቱም ያችን ገድለናታል፣ ያን ወጣት ገድለነዋል። እንዳይማር፣ ስራ እንዳይዝ፣ ስራ እንዳትይዝ፣ ትዳር እንዳትይዝ፣ እንዳትማር። አይ ስንት ወጣት የሚያሳዝኑ እናቴ፣ የስንቶቹ ትዳር ተዘግቷል። አይ አዲያ በሽታማ ቢመጣ በእውነቱ ያንሰዋል? አያንሰውም እኮ። ይሄ ይሆን አደረገው እግዚአብሔር ይሆን አደረገው። እና ባጭሩ መተት ይፈታ፣ መተት ይፈታ፣ መተት ይቅር። በሰው ላይ ሰው አይዋል፣ ሰው በሰው ላይ አያስደግም። ወጣቱ ትውልድ ታስሯል በመተት። ወጣቱ ትውልድ ተተብትቧል በመተት። ወጣቱ ትውልድ ተተብትቧል፣ ተይዟል። ይህ ካልተፈታ የእግዚአብሔር ምሕረት አይገኝም። እንዲሁ ዝም ብሎ በዘፈቀደ የሚገኝ አይደለም። ለፍጥረቱ እግዚአብሔር ስለሚወደው ሁላችን ይወደናል። ያቺ የታሰረች ወጣት የእሱ ፍጥረት ናት። ትዳር የተከለከለባት የእሱ ፍጥረት እኮ ናት። ልጁ እኮ ናት። የመድኃኒዓለም ፈጥሯቸዋል እኮ። ወንዱ ያ ወጣት እኮ የእሱ ፍጥረት እኮ ነው። ልጃችሁ አሁን ቢናፍቅ ትወዳላችሁ? አሁን የእናንተ ልጅ ስራ ፈት ቢሆን ትወዳላችሁ? የእናንተ ልጅ ከትዳር ብትርቅ ትወዳላችሁ? እግዚአብሔር እንደዚህ አስባችሁ ልጆቹ ነን። አባታችን ነው። የእኛን ጥፋት ስለማይወድ ደስ አይለውምና መተት ይፈታ፣ ድግምት ይፈታ፣ ወደፊትም እንዳይደረግ ሰው ሁሉ ይጠንቀቅ። ያደረገ ንስሐ ይግባ፣ ከዚያው ካደረገበት ጠንቋይ ሄዶ ያስፈታ። ሳያስፈቱ እንዲሁ ንስሐ ገብቻለሁ ብሎ መቁረብ እሳት ላይ መቆም ነው። እሳት ላይ መቆም፣ እጸድቅ ብሎ መሄድ አይገባም። ይህን ይመስላል እና ሳራ ስድስት ባሎቿ ሙተውባት እያነቀ የሚገድለው እዚህ ላይ ነው። እና ተጠመቁ እናንተ፣ ተደገመም አልተደገመም ተጠመቁ። እህቶቻችን እየሰማችሁ ነው። ወጣቶች ተጠመቁ። ጥምቀት ነው የሚፈውሰው። እምነቱን ተቀቡ። ሰውነታችሁ አይታወቅም። መተቱ ሲናገር ሲጮህ ተበልቶ ነው እንጂ የሚታወቅ ስለማይታወቅ ተጠመቁ። የሚገረግር ሰይጣን አለ። ትዳር የሚገረግር ሰይጣን አለ። በመተት የሚደረግ ይህንን ጸበል የሚያደርገውና ተጠመቁ እህቶቻችን፣ ወንድሞቻችን። ወንድ ሁሉ ይገረግርበታል። ብዙ ወንድ አለ ያላገባ እና ተጠመቁ። ያ አስማኒዎስ የሚባል ሰይጣን ከዚህ ላይ ተቀምጦ ባሎቿን እንቅ እያደረገ ግድል፣ እንቅ እያደረገ ግድል፣ ስድስት ባል ሞቶባት ሰባት ነው ጦቢያን ስትኖር እያለቀሰች ሰው እየሰደባት አንቺ ነፍሰ ገዳይ፣ አንቺ ነፍሰ ገዳይ ስትላት ከቤት መዋል ጀመረች ይላል። አፍራ አፍራ ተዘግታ እናቱ ደግሞ እየትላለች። ቀባሪ አባትና እናት ናቸውና እያለቀሱ ይቀብራሉ፣ ይቀብራሉ፣ ይቀብራሉ። ጨነቁ፣ አዘኑ። ከዚያ በኋላ ባጭሩ ነው ልጄ ስለሚነገር በየዓመቱ መጽሐፉ መተቱ ለወጣቱ ተስፋ እንዲያደርግ ነው። መቼም በየዓመቱ አዲስ አይደል የኛ ልብ እያሉ ተስፋ እናደርግ። ዘንድሮ ደግሞ ሁሉም ወጣት ተስፋ እንዲያደርግ ቅዱስ ሩፋኤልን ተስፋ አድርጎ እንዲሄድ ነው እንጂ ሌላ አይደለም። ታሪኩን አታውቁም ተብሎ አይደለም የሚደጋገመው በየዓመቱ። ከዚያ በኋላ ጦቢት ደግሞ ዓይኑ ጠፍቷል። እሷ ታለቅሳለች። እየየ እግዚአብሔር አለች፣ እንዳልሞት አባቴ ለአባቴ አድነኝ፣ እንዳልሞት ተግዳሮቱ ከበደኝ። ኧረ ምን ላድርግ አለች። ወደ እግዚአብሔር ጸለየች። ወጣት ወጣት ጸልይ፣ ስለ ትዳራችሁ ጸልዩ። ወደ ጊዜ ነው። ታለቅስ ታለቅስ ከዕለታት አንድ ቀን እንባዋ ደረሰ ይላል። እንባዋ እግዚአብሔር ፊት ደረሰ። አያችሁ፣ ወጣት እንባ ደግሞ እግዚአብሔር ፊት ይደርሳል። እግዚአብሔር ፊት የሚደርስ እንባ ያስፈልጋል። እንደዛ አልቅሽ። እግዚአብሔር ወደ እግዚአብሔር ታልቅስ። ከዚያ ሩፋኤል ጠራና ሂድ ጦቢትና ሳራን ፈውሳቸው አለዋ። መጣ ቅዱስ ሩፋኤል ከሰማይ። ማን አመጣው? የወጣት እንባ። ማን አመጣው? የሽማግሌው እንባ። ሽማግሌው ማን ነው? ጦቢት። ወጣቲቱ ማን ናት? ሳራ። አሁን በአንድ ላይ ሆነን እንጸልይ። ሽማግሌውም ይዘን ያልቅስ፣ ባልቴቱም ይዘን ያልቅስ፣ ወጣቱም ይዘን ያልቅስ። ቅዱስ ሩፋኤል ይህንን እንባ ያያል፣ ይቀበላል። ከዚያ መጣ እነ ጦቢት መንደር ሄደ። ባጭሩ ጦቢት አባቱ ጦቢያን ልጄ ከእነ ራጉኤል ሀገር ሄደህ አምጣ ገንዘብ አለን፣ አገሩን አላውቅም፣ ብቻዬን አልሄድም አለው። ሂድና ሰራተኛ ፈልግ አለው። ሂዶ ገበያ ሰራተኛ ሲፈልግ ሰራተኛ፣ ሰራተኛ፣ ሰራተኛ አለ። ቅዱስ ሩፋኤል አለሁኝ፣ አለሁኝ፣ አለሁኝ። አሁን እኮ ሰራተኛ ይባል ደግሞ ቋጠሮ ይሸከም እያለ ይልከዋል። አለፋ ሩፋኤል እኮ ስራ አልናቀም። ላይበላ ላይጠጣ ለሰዎች ሲልኳ ሰራተኛ ሲባል አለው ነው ያለ። ይገባችኋል? ስራ አትናቁ፣ ሰርተን እንብላ፣ አትስረቁ። እግዚአብሔር የማይወደው ስርቆት ነው። ስራ መናቅና ቆሎም ተሽጦ ጫማም ጠርጎ መብላት ጽድቅ ነው። አለዚያ አልሰርቅም ቂጥሎ ምን የሚባል ነገር አለ፣ ክርን የሚባል አለ። እዚህ መስሎ ተኮፍሶ ኋላ እዚህ ቤተክርስቲያን ገብቶ ደግሞ ሞባይል ሰርቆ መሄድ። አይ፣ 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 ውርደት፣ ውርደት። ስለዚህ ቅዱስ ሩፋኤል ምን አለ? ሰራተኛ፣ ሰራተኛ ሲል ምን አለ? አቤት አለ። አቤት። ና እስኪ አለ። ዛሬ ነው ይላል የሩፋኤል በዓል። አይዞህ፣ ዛሬ ነው። አዎ፣ ልክ ነው። ዛሬ ነው። ቅዱስ ሩፋኤል ፈውሱን የሰጠ ዛሬ ነው። ወጣቱ በስሜት ነው የሩፋኤል የሚያመሰግነው። በዝቶባችኋል፣ ገብቶኛል አይደል? ገብቶኛል፣ በዛባችሁ። ፀሐዩም እየመታችሁ ነው አይደል? ጨርሻለሁ። ጨርሻ አበቃሁላችሁ። ከዚያ ሰራተኛ አቤት አለ። ና እንዲህ ያለ ሀገር ታውቃለህ? አዎ አውቃለሁ። እንዲህ ያለ ሰው ታውቃለህ? አውቃለሁ። ነው? አዎ። ለአባቴ ልንገረው። አባቱ ይዞ እንዲህ ሰራተኛ ግን ይዘውና መጣ። አንተ ወዳጄ፣ አቤት። እንዲያው ማን ወገን ነህ አለ። እንዲህ እንዲህ ነኝ፣ ወይም ወገኔ ብጠይቅ እንዲህ አገሩን አውቃለሁ ጠይቀኝ አለ። ከዚያ በኋላ ባጭሩ ሄደና ከልጄ ጋር ያለ ቦታ ሄዳችሁ ገንዘብ አምጡ፣ ዋጋን ደመወዝህን ትመለስልሃለህ አለ። እሺ። ተነስቶ ሲሄድ እናቱ ኧረ የማላውቀው ሰው ጋር ልጄን አትስደዱ አለች። የጦቢያ እናት ዝም በይ አንቺ፣ እግዚአብሔር መልአኩን ይልካል አለና ጦቢት ዞራና እግዚአብሔር አምላክ መልአከከ ኄረ ፈኑ ለነ አለ። ሊጦኑ ያን ያመጣው ፋሲለደስ የሊጦኑ የሰኞ ሊጦን አይደል የሚለው እኛ ዛሬ ይህ ዓሣ ምን ያደርግልናል አለ። ቀደደው ሆዱን አለ። ቀደደው። ልቡን፣ ጉበቱን፣ ሐሞቱን አድርገህ ያዘው፣ ቋጥረህ ያዘው። ስጋውን ግን ጥበሱና ብሉት አለው። እግዚአብሔር እኮ ስጋ አንመስልም የሚያይ መንገደኞች ናቸው። ስጋውን ጥብስ አድርጎ አሳጥብሰው የለ በሉ። ያን ያዘው። ኋላ ደግሞ ያዘው ከተባለ በኋላ አንተ ወንድሜ አዛርያ፣ የዚህ ዓሣው ልቡ፣ ጉበቱ፣ ሐሞቱ ምን ያደርግልናል አለው። ይሄማ አለው፣ ልቡና ጉበቱ ሰይጣን ላደረበት ሰው ሰንድሮስ የሚባል ነጭ ዕጣን ጨምረው ሲያጤሱለት ያ ሰይጣን ያደረበት ሰው ሰይጣኑ ለቆት ያላገባው ያገባል፣ ሰይጣኑ ይርቅለታል። ጤና የሌለው ጤና ያገኛል ነው። አዎ። ይሄስ ሐሞቱስ አለው። ሐሞቱን ደግሞ ዓይኑ ለጠፋበት ዓይኑ ቢቀቡት ዓይኑ ያበራል አለው። ሶስት ነገር፣ ሁለት ነገር ነው። አዎ። ያዝ። ኧረ አንተ አዛርያ፣ አባቴ እኮ ዓይኑ ጠፍቷል። ታዲያ ለአባቴ ያዝለት አለው። ለአባቴ ያዝለት። አሁን የቅርጫ ስጋ ስታቀርቡ ለአባታችሁ ይዛላችሁ ይዛሉ ቅዱስ ሩፋኤል የሚመክር ለአባቱ ያዝለት። ቤት አሁን ብዙ ፎቅ ቤት አለ። ለአባቱ ግን ይኖራል። ለአባቱ ይዘንለት። አንተ በባንክ ሰጥ ብዙ ይላል። ለአባቱ ሰጥተኸዋል ይዘንለት። ይህ መልአኩ ሁሉ ለአባቱ ያዝለታል። ዛሬ ለአባታችሁ ዶሮ ገዝታችሁ አቅርቡ። እሺ፣ ገንዘብ ካላችሁ ተመረቁ። በቅዱስ ዮሐንስ ነው። የቻላችሁ በግ፣ ያልቻላችሁ ዶሮ ልታቀርቡ አደራችሁ። እሺ፣ ብትችሉ ዛሬ በተለይ ቅዱስ ሩፋኤል ስለሆነ ለአባት ያዝለት ያለበት ቀን ነው። እችን እንዳትረሷት። ምን አለ ቅዱስ ሩፋኤል? ለማን ያዝለት አለ? ለአባት ያዝለት። ለአባታችሁ ያዝለት አለባችሁ። አባታችሁ ዛሬ ብትችሉ ዶሮ፣ ካልቻላችሁ ሙዝ ይዛችሁለት ሂዱ።
ብርቱካን ይዛችሁ ሂዱ፣ ለእናታችሁ ይዛችሁ ሂዳችሁ ወጣቶች ተመረቁ በዛሬው ቀን። ከዚያ በኋላ አጎቱ ለአባቴ ብሎ ይዟል። ሁለቱ ደግሞ ለካ እሱ አላወቀም፣ ለራሱ ነው። ከዚያ ምን አለው መንገድ ላይ፣ አንተ አንዲት ሳራ የምትባል የራጉኤል ልጅ አለች፣ እሷን ታገባለህ አለው ቅዱስ ሩፋኤል ጦቢያን። እንዴ አዛርያ ምን እያልከኝ ነው? እሷ እኮ እንዲህ ያለ ባል ሞቶባታል። ደግሞ እኔ ለአባቴ እንዴ ትግደለኝ ብለህ ነው አለ። እሱ ማስታወቂያ ተሰሙ እስከ ሩቅ አገር። አይደለም፣ ይህንን ጉበትና ልቡን የያዝከው ለእሷ ነው። ይህን ታጨስላታለህ፣ ያ ሴት ታኝካል፣ ከእሷ ትወልዳለህ። እሷን ለአንተ፣ አንተ ለእሷ እግዚአብሔር ፈቅዶልሃል። ሚስትህ እሷ ናት። ወጣት ይህ ተግዳሮት ላይ እውነታችሁ ነው፣ ልክ ነው። ያሟላላችሁ ያልከለክላችሁ በዚህ ላይ ተግዳሮቱን ያርቅላቸው ለእህቶቻችን፣ በእውነቱ ለወንድሞቻችን ተግዳሮት ያርቅላቸው። ትዳር የጠበባቸውን ትዳራቸውን ያቅናላቸው። ያላገቡት እንዲያገቡ ያድርጋቸው። ቅዱስ ሩፋኤል ያልተዳሩት እንዲዳሩ፣ ያልወለዱት እንዲወልዱ ያድርጋቸው። ይህንን ታገኛላችሁ። መስተብፅዐ ማለት ይህ ነው። ከዚያ በኋላ ነው አዎ፣ አልሞትም፣ አትሞትም አለው። አረጋገጠ። ማነው አትሞትም ያለው? ቅዱስ ሩፋኤል ምን አለ? አሁን በኮሮና ትሞታለህ አይባል አትሞትም? ቅዱስ ሩፋኤል አትሞትም አይደለም እንዴ? ልብን ቀና አድርጎ ለጦቢያ አትሞትም ብሏል ቅዱስ ሩፋኤል። አዎ አትሞትም፣ አልሞትም ይጠብቀኛል። አትሞትም ነው ያለው። ሄደ። መሬት ገቡ፣ እንግድነት ገቡ። ጨርሻለሁ። ገብተው ቁጭ አሉ። በኋላ ሳራ እንግዳ ሲመጣ አፍራ አትወርድም ነበር። ያን ቀን ግን ከሩቅ ስለመጡ ወረደች። ለምን? በቅርብ ከመጡ ይሰድቧታል። ወደ ቤት ክፉ ነው። እነዚያ ስለሆነ አየችና እንግዶች ናቸው፣ አይ እነዚህ አላውቃቸውም አያውቁኝም ብላ መጣች። ትሕትናዋ አዘጋጀች፣ ወጥ ሰራች፣ እንጀራውን ጋገረች፣ እግራቸውን አጠበች፣ ትሕትናዋን አሳየች። ወዲህ ወዲህ ስትል አያት ጦቢያ። ከገብርኤል ለመንገድ ሚስላ ጦቢያ ልጅ እያለ ዞር እያለ ያያል። መልኳንም ምኗን እሷም አታውቅም። እና እንግዳ ሲመጣ ልጆቻችሁ ተዋዛችሁ አልብሳችሁ መቀመጥ ሴቶች። አዎ፣ አያውቅም ብለሽ ልብሱን ምናምን አድርገሽ አይተሽ ሄድና ኋላ አይሳም ወይም እንዳይል እንግዳ አይቶ ነው የሚሄድ። እንግዳ ሲመጣ ተጠንቀቁ። ጥሩ ልብስ ልበስ፣ ቀሚሳችሁን ለብሳችሁ ነው እንግዳ ማስተናገድ። እግር እጠቡ እናንተ ሴቶች፣ እግር እጠቡ። ሰው ሲመጣ አይ ለልጄ ትሆነኛለች ይልሻል ወይ? አይ ትሆነኛለች፣ ለልጄ ትሆናለች። መታጨት እኮ በስራ ነው፣ በተግባር እኮ ነው። ረቃ ታጨች ውሃ ስትቀዳ፣ የይስሐቅ ሚስት ውሃ ስትቀዳ አንድ ኢያዕውር የሚባል ሰው እዚያ ቁጭ ብሎ አንቺ ልጅ ነይ እስኪ ውሃ ጠጪኝ አላት። ኧረ ግመሎችህን ማለት አላለችና ግመሎች ሁሉ እየቀዳች፣ ኧረ ይህቺ ልጅማ ለይስሐቅ ሚስት ናት አለና 10 የጣት የወርቅ ቀለበት ይዞ ነበር። ለአስሩ ጣቶቿ በሙሉ ወደ ወንዙ ላይ አለበሳት። አንገቷን፣ ድሪውን፣ ጆሮዋን፣ ጉትቻውን በሙሉ ነሣ። ኢያዕውር አዕኑቀ አዕኑቀ ዘወርቅ፣ የወርቅ ጉትቻ ይለዋል። አዕኑቀ አወጣና ሸላልሞ ሰደደ። ረጋ ብለህ ከወንዝ ነው እግር አጥባ ውሃ ቀድታ እና ያሁኑ ትውልድ እግር አታጥቡ፣ ሻይ አታፈሉ። ሻይ ምጣድ ማይ እንግዳ መጣ ብለሽ ትወጫለሽ። እናትሽማ ምን ታያለሽ? እንግዳ ሲመጣ አንቺ ትሕትናሽ ካልታየ፣ ሻይ አፍልተሽ ዳቦን ካላቀረብሽ፣ እግር ካላጠብሽ እንዴት ብለሽ ትታጫለሽ? እውነቴን ነው፣ ግልጹን ነው። አላወቀውም ወጣቱ የሚታጭበትን አላወቀውም። እማዬ እንግዳ መጥቷል፣ አንቺ አቅርቢ ብላ እሷ ሽርሽር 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 ነው ሽር ነው ይቀራል። እና እንግዳ መቀበል ያሳጫል። አዎ፣ ልብ ልብ ያዙ። እንግዳ ሲመጣ እግር እጠቡ ወጣቶች፣ ጥሩ ልብስ ልበሱ፣ ዳቦውን ሻዩን አቅርቡና እማዬ ትቀመጥ። ያይና አቺ ቁም ነገረኛ ናት። አባት ከሆነ ለልጄ፣ ወንድም ከሆነ ደግሞ አይቺ ለወንድሜ፣ ከዚያም አልፎ ደግሞ ለጓደኛዬ፣ አንተ ያለ ልጅ አይቻለሁ ትሆናለች ይላል ጓደኛው።
እናንተ ሳታውቁ ታጭታችኋል። አሁን ዛሬ ታጭታችሁ ትሄዳላችሁ። ደስ ይበላል። ከዚያ በኋላ እንዲህ እያለች ስታስተናግድ ጦቢያና ታዛሪያ ቅድሚያ ናት። አዎ ታዲያ ንገርልኝ እንጂ አይልም ራሱ ራሱ እኮ ነው። ንገርልኝ እንጂ ያልከኝ ደስ አሰኘው። አስራባ ትትናዋ ትትናዋ ደስ አሰኘው። እሺ ቆይ አትቸኩል ይበላል። ደግሞ እንደገና ደግሞ ቀስ በል አትቸኩል እንጂ አትቸኩል፣ ቀስ ረጋ እስከ ጋብቻ ድረስ ተጠብቅ። አሁን የአሁኑ ትውልድ ጋብቻ ይጠብቅ፣ ሴቶች ሁሉ የሚያስቸግሩ ጋብቻ በፊት እያሉ ማለት አይባልም። እስከ ጋብቻ ጠብቁ። ያ ባጭሩ ራት ተበላ። ያ ይጎተጉተዋል ሩፋኤልን ዲያቆኑ ታዛሪያ ታዛሪያ ሩፋኤል እኮ በገዛ ተናግሮ ያገባል። አይ የዋህ አንድ የዋህ አይደለም፣ የዋህ ነው ያለው ቅን ያለው እኮ ነው። ሩፋኤል ስሙ የዋህ ነው አይደል? ቅን ስለሆነ ሩፋኤል ይጎተጉተዋል። ጎትጉቱት ኑና ጎትጉቱት፣ ጸልዩ በጸሎት። አሁን በጸሎት ነው። እንደዛ ጊዜው አይደለም። አሁን በጸሎት ነው። አሁን በትዕቢት በትሕትና ነው። አሁን ቤተክርስቲያን በማሰራት ጎትጉቱት ያላችሁ ሁለተኛ ዙር ታወጣላችሁ፣ እንዳትጨርሱ ሳትጎተጉቱ ትሄዳላችሁ። እኔም ላወጣ ነኝ፣ እናንተም የቅድሙ እንዳለ ሆኖ አሁን የምንጎተጉትበት በዚህ ዕጣ ሩፋኤል ይኸው ቤትን ሰራ ነው። ጎትጎት ጎትጎት ነካ ነካ አድርገነው ስለምንሄድ ያላችሁን ጥላ ዞራ ትሰጣላችሁ። ጊዜ የሚሰጣችሁ ነው። ተባረኩ። አሁን ሰጣችኋል። እስቲ ቆይ አትቸኩሉ። ሩፋኤል እዚያ ለካ አባትየው የእሷ አባት ደግሞ መቼም ወላጅ ያዳምጣልና ሰማ። ራጉኤል ሰምቶ ግድ የለም ግድ የለም ሰምቻለሁ እሰጥሃለሁ። አይ ይኸው ወላጅ ታያለህ፣ ይኸው ወላጅ ለልጁ ያጫል ይሰማል። ወላጆችም እንግዳ ሲመጣ አትውጡ፣ ቁጭ በሉ፣ እንደ ራጉኤል አዳምጡ፣ እንግዶች የሚሉትን ስሙ። ራጉኤል እዚያ ባይቀመጥ ጦቢያ ቅዱስ ሩፋኤል ሲጎተጉት አይሰማም ነበር። በመኖሩ ሰማ። ሰማና ነገሩ ስለገባው ምን አለ? ግድ የለም ለአንተ ላይ እሰጥሃለሁ፣ አይዞህ ብላ ጠጣ፣ ደስ ይበል አይለው። ወላጅ የወላጅ ግዴታ። ልጅቱ ደግሞ ምን እያደረገች ነው? እያበላች እያጠጣች። በዚህ መንገድ ከተሄደ ችግር የለም፣ ትዳሩ ይቀናል። አባትም እናትም ልጆችም አንድ ሆነው ከተስማሙ ይሆናል። ከዚያ በኋላ ሰዓት ደረሰ። ቅዱስ ሩፋኤል ተናገረ። ጦቢያም አለ። በሉ ግቡ ተብሎ ቤት ገቡ። ልብስ ተሞሸረች፣ ጫጉላ ቤት ገቡ። ከዚያ በኋላ ቅዱስ ሩፋኤል ለጦቢያ ያን የያዘውን የሐሞቱን ማነው የዓሣውን ልቡንና ጉበቱን አጢሱት አላቸው። ሰንድሮስ የሚባል ዕጣን ጨምረው ጫጉላ ቤት ገብተው ሲያጤሱትስ ያ አስማንዶስ የሚባል ከሰውነቷ ላይ ተቀምጦ ስድስቱ ባሎቿን ሰባቱ ባሎቿን የገደለባት ዋይ አይዟችሁ ብሎ ደንግጦ መዓዛ ዕጣኑ ሲሸተው።